ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁ ይቆዩ። በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ የመንግስት ጸጥታ ኃይሎች ጃምቦ ቁምቢ የተባሉ አዛውንትን ከእስር ቤት አውጥተው መግደላቸው ተሰማ። አቶ ጃምቦ ቁምቢ ዕድሜ ልካቸውን በህዝብ ትግል ውስጥ ያሳለፉ ሰው መሆናቸውን የሚናገሩት ምንጮች ለወራት በእስር ላይ እንደነበሩ ገልጸዋል። በቦሰት ወረዳ ዳንጎሬ ቀበሌ ነዋሪ የነበሩት አቶ ጃምቦ በኦለንጪቲ ለ3 ወር ታስረው የነበሩ ሲሆን በቅርቡ ከእስር ተፈተው እንደነበር ነዋሪዎች አስረድተዋል። እንደገና ባለፈው እሁድ የመንግስት ጸጥታ ኃይሎች በዳንጎሬ ጨሌ ትምህርት ቤት አስረውት እንደነበር የሚገልጹት ምንጮች ይህ ሰው በእስር ላይ ከነበሩት ዳንጎሬ ጨሌ ትምህርት ቤት የመንግስት ጸጥታ ኃይሎች ሌሊት በማውጣት ገድለው አስክሬናቸውን ዲላቦ መስቀሌ በተባለ ቦታ ላይ ጥለውት መገኘቱን ለኦኤምኤን ገልጸዋል። አቶ ጃምቦ ቁምቢ ለረጅም ጊዜ የቦሰት አርሶ አደር ትግልን በማስተባበር ተምሳሌታዊ ተግባርን የፈጸሙ መሆናቸውን ያነጋገርናቸው ነዋሪዎች ገልጸዋል። በ1997 በተደረገው ምርጫ ላይ የኦሮሞ ፌዴራላዊ ኮንግረስ አባል በመሆን ከስርዓቱ ጋር ከፍተኛ ተጋድሎ ሲያደርጉ የነበሩ ሰው እንደነበሩ በቅርብ የሚያውቋቸው ሰዎች ተናግረዋል። በቡራዩ በእስር ላይ የሚገኙ የኦሮሞ ፖለቲካ እስረኞች ሁኔታ አሳሳቢ መሆኑን ቤተሰብ ለኦኤምኤን ተናገሩ። የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ የተለያዩ አካላት ጣልቃ እንዲገቡ ቤተሰብ ቢጠይቅም በተጨባጭ የተለወጠ ነገር አለመኖሩን ገልጸዋል። ዝርዝር አለን።
ከፍተኛ የኦሮሞ ነጻነት ግንባር አመራሮች ከ2 እስከ 3 ዓመት በኦሮሚያ ፖሊስ ኮሚሽን ታስረው ይገኛሉ። እነኚህ አመራሮች ከፊሎቹ ከተከሰሱበት ወንጀል ነጻ የተባሉ ሲሆን ከፊሎቹ ደግሞ አቃቤ ሕግ ክስ የሌለው መሆኑን የገለጸባቸው ናቸው። አመራሮቹ ለ2ና 3 ዓመት በኦሮሚያ ፖሊስ ከፍርድ ሂደት ውጭ ታግተው ይገኛሉ። በእስር ላይ ከሚገኙት መካከል አቶ አብዲ ረጋሳ በ2020 አጋማሽ ላይ ነበር በኦሮሚያ ፖሊስ የታፈኑት። በኦሮሚያ ጠቅላይ ፍርድ ቤት ጨምሮ በተለያዩ ደረጃ ፍርድ ቤቶች ቀርበው ከተከሰሱበት ወንጀል ነጻ ቢባሉም ሳይፈቱ ቀርተዋል። ዶክተር ገዳ ኦልጅራ፣ ሚካኤል ቦረና፣ ኬነሳ አያና፣ ዳዊት አብደታ፣ ገዳ ገቢሳና ሌሎች የኦሮሞ ነጻነት ግንባር አመራሮች በገላን፣ ሰበታ፣ አዋሽ፣ ሞጆና ፊንፊኔ በእስር የቆዩ ሲሆን አሁን ላይ በቡራዩ ከሕግ ዓይን እንዲደበቁ ተደርገው በእስር ላይ ይገኛሉ። እነዚህ ታሳሪዎች በኦሮሚያ ጠቅላይና ከፍተኛ ፍርድ ቤት እንዲፈቱ ትዕዛዝ ቢሰጥም ፖሊስ ፈቃደኛ ሳይሆን ቀርቷል። በተለይም ወደ ቡራዩ እንዲዘዋወሩ ከተደረገ በኋላ ፍርድ ቤትም ሆነ አቃቤ ሕግ ያሉበትን ሁኔታ እንዳይከታተል ሆኗል ይላሉ ቤተሰብ። የእነዚህን ሰዎች ጉዳይ ለተለያዩ አካላት ብናሳውቅም አጥጋቢ ምላሽ ግን አልተገኘም ይላሉ የታሳሪ ቤተሰቦች። ይህን ጉዳይ በተመለከተ በቅርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ ወጥቶ እንዲፈቱ የጠየቀ ቢሆንም በመሬት ላይ የተለወጠ ነገር እንደሌለ ቤተሰብ ተናግረዋል። ይልቁንም በእስር ላይ የሚገኙ እስረኞች ከሁለት ሰው ውጪ ሁሉም በተመሳሳይ የጉበት በሽታ ታመው እንደሚገኙ ቤተሰብ ገልጸዋል። አቶ አብዲ ረጋሳ ወደ ቡራዩ ከተዘዋወሩ በኋላ በበሽታው መጠቃታቸውን የሚናገሩት ቤተሰቡ አቶ ገዳ ገቢሳ ደግሞ በጉበት በሽታ ክፉኛ ተጎድቶ እንደሚገኝ ነግረውናል። አቶ ኬነሳ አያና ደግሞ ከጉበት በሽታ በተጨማሪ የደም ግፊትና በስኳር በሽታ በመያዛቸው አሳሳቢ በሆነ ሁኔታ ውስጥ እንደሚገኙ ገልጸዋል። የታሳሪዎች ቤተሰብ መላው የኦሮሞ ሕዝብ እንዲሁም ይመለከተኛል የሚል አካላት ሁሉ ይህ ግፍና የሰብአዊ መብት ረገጣ እንዲቆም ድምፅ እንዲሆናቸው ጥሪ አስተላልፈዋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂምን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት አድርጎ መረጠ። ጉባኤው የኢትዮጵያ እስልምና ጉዳዮች ፕሬዝደንት የነበሩትን ሙፍቲ ዑመር ኢድሪስን ከአመራር ኃላፊነታቸው ተነስተው ወደ ፈትዋ ምክር ቤት እንዲካተቱ ወስኗል። ምክር ቤቱ አላግባብ ታግደው የነበሩ ያላቸውን የዑለማና ስራ አመራር ቦርድ አባላት ወደ ስራቸው እንዲመለሱ መወሰኑን አስታውቋል። የኢትዮጵያ ሙስሊሞች ከ3 ዓመት በፊት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በጊዜያዊነት ለመምራት በሚያዝያ 23 2011 የተቋቋመው የስራ አስፈጻሚ አንዱንም የተቋቋመለትን ዓላማ ተግባራዊ ማድረግ ሳይችል ቀርቷል ብሏል። ጊዜያዊ ስራ አስፈጻሚ አመራሩ የተሰጠውን ኃላፊነት መወጣት ሳይችል የሸራተኑን ጉባኤ ውሳኔ በመጣስ የክልል መጅሊሶችን እንዳይደራጁ የተደራጁትም እንዲፈርሱ ጣልቃ በመግባትና ከሁሉም በላይ የህዝብ ሙስሊሙን አንድነት ከፍተኛ አደጋ ላይ በመጣል ተቋሙ የጥቂት ግለሰቦች መፈንጫ እንደሆነ አድርገውታል ብሏል። በዚህም ድርጊታቸው ህዝበ ሙስሊሙን ሀገራዊ ሚናውን በተገቢው መልኩ እንዳይወጣ አድርገዋል ብሏል ጉባኤው። በቤኒሻንጉል ጉሙዝ ክልል መተከል ዞን የተለያዩ ቀበሌዎች በጸጥታ ችግር በአንድ ቦታ ተጠልለው የሚገኙ ሰዎች በተላላፊ በሽታ መጠቃታቸው ተሰማ።
ተፈናቃዮቹ በአጣዳፊ ተቅማጥና ትውከት በሽታ መጠቃታቸውን የተሰማ ሲሆን መንግስት የኦሮሞ ነጻነት ሰራዊትን አጠፋለሁ በሚል ያወጀውን ዘመቻ ተከትሎ ነው ዜጎቹ ከቀያቸው የተፈናቀሉት ተብሏል። ጫልቱ ተፎ ዝርዝር አላት።
መንግስት የዜጎችን ሰላምና ደህንነት እንደማስጠበቅ በመላው ሀገሪቱ ሊባል በሚችል ደረጃ በከፈተው ጦርነት ንጹሐን ዜጎች ከባድ መስዋዕትነት በመክፈል ላይ እንደሚገኙ መረጃዎች ያመላክታሉ። በተለይም ከቅርብ ጊዜያት ወዲህ በመላው ኦሮሚያ የታወጀው ጦርነት በክልሉ የሚገኙ ዜጎችን ክፉኛ የጎዳ ሲሆን ከክልሉ አልፎ በሌሎች አጎራባች ክልሎችም የጸጥታ ችግሮች እንዲኖሩ ዋነኛ ምክንያት መሆኑን የቤንሻንጉል ጉሙዝ ክልል መተከል ዞን ዲባጤ ወረዳ ነዋሪዎች ይናገራሉ። በአካባቢያቸው የተፈጠረውን የጸጥታ ችግር ሸሽተው ከቀያቸው የተፈናቀሉ በአንድ ቦታ ላይ ተጠልለው የሚገኙ የክልሉ ዜጎች ለአጣዳፊ ተቅማጥና ትውከት በሽታ መጋለጣቸው ተጠቁሟል። ላጋጠማቸው ችግር መንግስትን ተጠያቂ የሚያደርጉት እነዚህ ተፈናቃዮች መንግስት ባመጣው ጣጣ ከቀያችን ተፈናቅለን ለከፋ ችግር ተጋልጠናል ሲሉ ተደምጠዋል። ተፈናቃዮቹ በዲባጤ ወረዳ ጊቦና ቆርቃ ቀበሌ እንዲሁም በቡለን ወረዳ ቶንጋ ቀበሌ በሚገኙ ትምህርት ቤቶች ውስጥ ተጠልለው ይገኛሉ። ከተለያዩ የመተከል የገጠር ቀበሌዎች ውስጥ የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ ከ35,000 በላይ ሰዎች በመንግስት ታጣቂዎች ከቀያቸው በግድ እንዲፈናቀሉ የተደረገ ሲሆን በርካቶች ወደ ትምህርት ቤቶች ቅጥር ግቢ እንዲጠለሉና ወደ ከተማ እንዲሸሹ ተደርገዋል። ተፈናቃዮቹ ተጠልለው በሚገኙባቸው ቦታዎች ምንም አይነት እርዳታ እየቀረበላቸው እንዳልሆነም ይናገራሉ።
በተለያዩ ጊዜ ታፍነው የታሰሩ የወላይታ የፖለቲካ እስረኞች የትግል ጥሪ አስተላለፉ። የፖለቲካ እስረኞቹ በጻፉት ደብዳቤ ባስተላለፉት የትግል ጥሪ ወላይታ በኃይል የኢትዮጵያ ግዛት አካል ከሆነበት ጊዜ ጀምሮ የወላይታ ሕዝብ የራስን ዕድል በራስ የመወሰን ታሪካዊና ሰብአዊ መብቱና እንዲሁም ነፃነቱን ተነፍጎ ለመቆየት መገደዱን ገልጸዋል። ይሁን እንጂ ይህንን መዋቅራዊ ጭቆና የወላይታ ሕዝብ አሜን ብሎ የተቀበለበት ጊዜ አልነበረም ብለዋል። የወላይታ ሕዝብ መዋቅራዊ ጭቆናውን ገርስሶ የራሱን ዕድል በራሱ የመወሰን ተቀዳሚ ሰብአዊ መብትና ነፃነቱን ለማረጋገጥ በተደራጀና ባልተደራጀ መልኩ ጠንካራ ህዝባዊ ትግል እንዳደረገና አሁንም እያደረገ እንደሚገኝ አስረድተዋል። ለዚህ የህዝብ ጥያቄ ተገቢውን መልስ በመስጠት ፋንታ የብልጽግና መንግስት ይህ ህገ መንግስታዊ የኃይል እርምጃ በመውሰድ በወላይታ ተወላጆች ላይ እየፈጸመ ያለውን እስራትና የሰብአዊ መብት ጥሰት አውግዟል። በግንቦት ወር ውስጥ በአፈሳ ተይዘው የታሰሩትና ይህንን ደብዳቤ የጻፉት 11ዱ የወላይታ የመብት ተሟጋቾች በድጋሚ በህዝባዊ ትግል አንሳተፍም በማለት ፈርመው ከእስር እንዲለቀቁ የቀረበላቸውን መደለያ አንቀበልም በማለታቸው በእስር ላይ እንደሚገኙም ተናግረዋል። እስር ቤት ውስጥም ሆነው ሰላማዊ ትግላቸውን እንደሚቀጥሉ የተናገሩት እነዚህ የፖለቲካ እስረኞች መላው የወላይታ ህዝብ ትግሉን አጠናክሮ እንዲቀጥል ጥሪ አስተላልፈዋል። የወላይታ አቀፍ የሆኑ የፖለቲካ ፓርቲዎች የወላይታን ህዝብ የመብት ጥያቄ ከፓርቲ ፖለቲካ ጋር በማቀናጀት ታግሎ የማታገል ሚናቸውን እንዲወጡም ጠይቀዋል። በመጨረሻም በትግራይ ክልል የቀጠለው ከበባ ግለሰቦች ራሳቸውን እንዲያጠፉ ምክንያት እየሆነ ነው ተባለ። በክልሉ ሕክምናና ምግብ ጨምሮ መሰረታዊ አገልግሎት አለመኖሩ ቀውሱን አባብሶታል ተብሏል። የጤና ባለሙያዎች የካንሰር ህሙማን ጨምሮ ሌሎች ታማሚዎችን ጊዜያቸው ባለፈ መድኃኒት ለማከም ተገደናል ብለዋል። ታማሚዎች እንደሚሞቱ እያወቅን ወደ ቤት እየመለስናቸውም ነው ይላሉ። ዝርዝር አለን።
የትግራይ ክልል ሆስፒታሎች መድኃኒት የሌላቸው ሲሆን ባንኮች አገልግሎት አይሰጡም። በክልሉ በጣም ጥቂት የኃይል አቅርቦት ነው ያለው ተብሏል። በትግራይ ክልል በተፈጠረው የምግብ እጥረት ሰዎች በረሃብ እየሞቱ እንደሆነ ተነግሯል። በመቀሌ ከተማ አብዛኛው ሬስቶራንቶችና መዝናኛ ቤቶች ዝግ እንደሆኑ ተገልጿል። መቀሌ የልጆቻቸውን ረሃብና ሰቆቃ መቋቋም አቅቷቸው ራሳቸውን የሚያጠፉ ወላጆች የተበራከቱባት ከተማ ሆናለች ይላሉ ዘገባዎች። በትግራይ የፌዴራል መንግስት ባደረገው ከበባ ረሃብ፣ ራስን ማጥፋትና ስደት እየተለመደ መጥቷል ይላሉ ነዋሪዎች። ኑሮን መግፋት በተለይም በከተማ የሚቻል አለመሆኑን አክለው ይናገራሉ። አንድ ሕይወቱን ለማዳን ከመቀሌ ወደ አማራ ክልል መሰደዱን የሚናገር ሰው ሌሎች በከተማዋ እያሳለፉ ያሉት አስከፊ ሕይወት መሆኑን ይገልጻል። ይህ ሰው ለአንድ የዜና አውታር የብዙዎች ታሪክ ነው ብሎ ባካፈለው ታሪክ ስሙ የተቀየረ ገብረ ማርያም የተባለ የመንግስት ሰራተኛና ልጆቹን በግል ትምህርት ቤት የሚያስተምር ሰው እንደነበር ይገልጻል። በ2020 ጦርነቱ መቀስቀሱን ተከትሎ ይህ ሰው ከስራው በመፈናቀሉ የቀን ስራ ሰርቶ ቤተሰቡን ለማኖር ቢሞክርም ቤተሰቡን ለማኖር አልቻለም ይላል። ባለቤቱ በምግብ እጥረት የተጎዱ ልጆቿን ለመመገብ ለልመና የተዳረገችበት ይህ ሰው በመጨረሻም ራሱን በገመድ ሰቅሎ መግደሉን ተናግሯል። ይህ የብዙዎች ታሪክ መሆኑን የሚናገረው ባለታሪኩ ከበባው እንዲህ ከቀጠለ በህፃናትና ማህበረሰቡ ላይ የሚደርሰው ጉዳት ከቁጥጥር ውጭ ሊሆን እንደሚችል ይናገራል። የተባበሩት መንግስታት ድርጅት ከ5 ወራት በፊት ባወጣው አንድ የዳሰሳ ጥናት ከ45% በታች ህጻናት የተመጣጠነ ምግብ የሚያገኙ መሆኑን ገልጿል። የትግራይ ክልል የጤና ቢሮ በበኩሉ በተመጣጠነ ምግብ እጥረት በ4 ወር ውስጥ ብቻ 1479 ሰዎች መሞታቸውን አስታውቆ ነበር። ሰሞኑን ደግሞ በትግራይ ሆስፒታሎች በካንሰር በሽታ እየተሰቃዩ ያሉ ታማሚዎች መድኃኒት በመጥፋቱ እንደሚሞቱ እየታወቀ ወደ ቤት ለመሸኘት መገደዳቸውን የጤና ባለሙያዎች አመልክተዋል። ዘጋርዲያን ባወጣው ዘገባ በአይደር ሆስፒታል ዶክተሮች ጊዜያቸውን ያለፈባቸው መድኃኒቶችን በመጠቀም ላይ እንደሚገኙ ዘግቧል። ለህሙማኑ ህመም የሚያስታግስ ጠንካራ የህመም ማስታገሻ ራሱ መስጠት አልቻልንም ይላሉ በሆስፒታሉ የሚያገለግሉ ነርሶችና ዶክተሮች። የጤና ባለሙያዎቹ በዓለም ዙሪያ የሚገኙ የጤና ተቋማት እንዲሁም ድርጅቶች ድምፅ እንዲሆኑን ሲሉ ይጠይቃሉ። የኢትዮጵያ መንግስት አስፈላጊውን ድጋፍ እንዲያደርግም ጥሪ አቅርበዋል። በትግራይ ክልል ጦርነቱ ከተጀመረ ወዲህ ትልቅ የተባለለት የሰብአዊ እርዳታና መድኃኒት መላኩን የዓለም ምግብ ድርጅት አስታውቋል።
የተከበራችሁና የተወደዳችሁ ውድ አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።